ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን ዋላችሁ? ከጣና ቴሌቪዥን የሐምሌ 10 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ ከመሸ ታላቋን ከተማ ተቆጣጥሯል። ፋኖ የተቆጣጠራት ከተማ ማናት? ከዚህ በተጨማሪም የብልጽግናው ሰራዊት ሰዋዊ ኃይሉን ካስጨረሰ በኋላ ለፋኖ በርካታ የጦር መሳሪያን አስረክቧል። የክረምት ውጊያ የፋኖን የመሳሪያና የሎጂስቲክስ አቅም ያሳድጋል የሚለው አርበኛ ኪሮቤል ጎቤ በብናቱ ተጋድሏችንም የፋኖን አቅም ማሳደግ የሚያስችል በቂ ትጥቅ አግኝተንበታል ብሏል። ዝርዝሩን በቀዳሚነት እናስደምጣችኋለን። የብአዴን ያልተጠበቀ ሪፖርት የብልጽግናውን ወታደራዊ አዛዥ አስደንግጦታል። ብአዴን የሚልሻ ስልጠናና ምልመላን በተመለከተ ባቀረበው ሪፖርት ሸዋ ላይ በቂ ሚልሻ መመልመል አልቻልኩም፣ ለዚህ ደግሞ ምክንያቱ የሸዋው ጽንፈኛ ሰፊ ቀጠናን ስለተቆጣጠረ ነው ብሎ መናገሩ አትዋጉም፣ አንበሳው ፋኖ አሸንፏችኋል እያላችሁን ነው ሲሉ የብልጽግናው ሰራዊት አዛዥ በቁጣ ምላሽ ሰጥተዋል። ብአዴን በሸዋ ምድር ሚልሻ ለመመልመል የተቸገረበት ምክንያት ምንድን ነው የሚለውን በዝርዝር ዜናችን ታደምጡታላችሁ። ጎጃም ላይ ዛሬም ፋኖ ታላቅ ድል ተጎናጽፏል። አንድ ፓትሮል ሙሉ የብልጽግና ሰራዊት እርምጃ ወስጃለሁ ሲል የገለጸ የአማራ ፋኖ በጎጃም የዕለቱን የተጋድሎ መረጃውን አድርሶናል። ሰዓቱን ጠብቆ ይቀርብላችኋል። የብልጽግናው ሊቀመንበርና የህወሓት መሪዎች ለጦርነት ዝግጁ መሆናቸውን በግልጽ ተናግረዋል። ህወሓት በግልጽ ለጦርነት ቅስቀሳ ሲያደርግ፣ ብልጽግና በበኩሉ ጄኔራል ምግበይን ጨምሮ ሁሉም የታጣቂ ቡድኑ መሪዎች ተላልፈው ይሰጡኝ ብሏል። ይህ ደግሞ ለጦርነት ዝግጁ ሁኛለሁ፣ ተዘጋጅታችሁ ጠብቁኝ እንደማለት ነው ሲሉ ወታደራዊ ተንታኞች ገልጸውታል። በዝርዝር የምናስደምጣችሁ ሌላው የሰዓቱ መረጃችን ነው። 4 ሚሊዮን የመንግስት ሰራተኛ ኑሮ አደጋ ላይ ሊወድቅ እንደሚችል ታወቀም። ብልጽግና የኢትዮጵያን ሕዝብ በጦርነት መጨረስ ባለመቻሉ በረሃብ ለመጨረስ እቅድ ያወጣ ይመስላል። በ4 ሚሊዮን የመንግስት ሰራተኞች ላይ ያሳለፈው ውሳኔ የአገዛዙን ጭካኔ ብቻ ሳይሆን የህዝቡንም ዝምታ በግልጽ ያሳየ ሆኗል። በቀጣይ የሚፈጠረው ምን ሊሆን ይችላል የሚለውን ከአሁኑ መናገር ባይቻልም የከተማ አመፅን ለመጥራት ብልጽግና የጥሪ ካርድ እያሳተመ ይመስላል። በዝርዝር የምትሰሙት የሰዓቱ ልዩ መረጃችን ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናምራለን።
ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ህዝብን ትግል ማዕከል በማድረግ ውግንናውን ለአማራ ህዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
ወደ ቀዳሚው ዜናችን አለፍን። የእብናቱ ድል የፋኖን አቅም ያሳደገ ነበር ሲል መሪው ገለጸም። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ትናንት ባደረገው ብርቱ ውጊያ በብልጽግናው ሰራዊት ላይ ታላቅ ድል መቀዳጀቱ ይታወሳል። ከእብናቱ ተጋድሎ በተጨማሪም ዛሬ በጋይንት አውራጃ በላይ ጋይንት ከወለላ ባህር ወደ መገንጠያ ጉዞ ላይ የነበረ በሻለቃ ድረስ የሚመራው ሰራዊት ከነሻለቃው እርምጃ መውሰድም ችሏል።
ትናንት እብናት ከተማን ተቆጣጥሮ ያደረው አፋድ ጎንደር ጠቅላይ ግዛት እዝ ዛሬ ደግሞ የማዕከላዊ ጎንደር ዋንጣቆሳ ደልጊን ተቆጣጠረም። በጌምድር ክፍለ ጦር ዛሬ ከ11 ሰዓት ጀምሮ ባካሄደው ውጊያ 3 ምሽጎችን በመስበር ከተማዋን መያዝ ተችሏል። ይህ ዜና እስከተጠናቀረበት ሰዓት ድረስ የብልጽግናው ሰራዊት ከከተማው ወጣ ብሎ መኮንታ ከሚገኝ ሶስተኛ ምሽጉ ላይ ሲቪልና ወታደራዊ አመራሮችን ጨምሮ ሰብስቦ ተከቦ ይገኛል ሲል የዙ ቃል አቀባይ አርበኛ ኪሩቤል ጎቤ ተናግሯል። ይህ በእንዲህ እንዳለ የእብናቱን ታላቅ ድል አስመልክቶ የዙ ቃል አቀባይ ክፍል ኃላፊ አርበኛ ኪሩቤል ጎቤ ሲናገር የፋኖን የሎጂስቲክስ አቅም ያሳደግንበትና በጠላት ላይም የኃይል ሚዛናችንን ያሳየንበት ድል ነው ሲል ተናግሯል። አርበኛ ኪሩቤል ጎቤ አክሎም ዘመቻ ሰማዕታትን ካወጅን በኋላ ያደረግናቸውን ሁሉንም አውደ ውጊያዎች በድል ተወጥተናቸዋል።
በእነዚህ ውጊያዎች የጠላትን ኃይል በሰው ኃይል ከማዳከማችንም በተጨማሪ በዋናነት ለሰራዊታችን በቂ መሳሪያና የሎጂስቲክስ አቅርቦት ያገኘንበት ድል ነው ብለዋል። ድጋሜ እንደምናገረው በዚህ ክረምት ይህንን የተዳከመ የብልጽግና ሰራዊት በሁሉም አቅጣጫ ደፈጣ እየጣልንና ከበባ እያደረግን በመምታት መሳሪያውን ይዞ እንዳይወጣ ማድረግ ይገባናል። ይህንን የምናደርገው ደግሞ ለአፋድ አደረጃጀት ብቻ ሳይሆን ሁሉም የፋኖ አደረጃጀቶች በዚህ መልኩ የጠላትን ኃይል በመምታት መሳሪያውን ማስቀረት ይገባናል በማለት አርበኛ ኪሩቤል ጎቤ በተደጋጋሚ ጊዜ ሲናገር ቆይተዋል። በዚሁ መሰረትም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በብናትና በክምር ድንጋይ ያካሄዳቸው ተከታታይ ተጋድሎዎች በድምሩ ከ300 በላይ የነፍስ ወከፍ መሳሪያና 3 ዲሽቃን ጨምሮ በርካታ የቡድን መሳሪያ ከብልጽግናው ሰራዊት ላይ መቀማት ችሏል። ይህ መሳሪያ ደግሞ የፋኖን የመሳሪያ አቅም ያሳደገ እንደሆነ የዙ ቃል አቀባይ አርበኛ ኪሩቤል ጎቤ ገልጾታል።
ወደ ሌላኛው ዜናችን አለፍን። ሸዋ ላይ ሚሊሻ መመልመል መቸገሩን ብልጽግና አስታወቀ። የብልጽግናው አገዛዝ በአማራ ክልል የከፈተውን ዘረፈጂ ጦርነት ለማስቀጠል በዋናነት ህዝቡን እርስ በርሱ ማዋጋትን ምርጫው አድርጎ በሚሊሻ ምልመላ ላይ ተሰማርቷል።
ከብልጽግናው ሊቀመንበር በወረደ ትዕዛዝ መሰረት በአማራ ክልል ሁሉም ቀጠናዎች ሚሊሻን በብዛት እየመለመለ ማሰልጠን ላይ የተሰማራው የብአዴን አስተዳደር ሸዋ ላይ የሚጠብቀውን የሚልሻ ቁጥር ማግኘት አለመቻሉን በሪፖርት ማቅረቡን ለጣና ቴሌቪዥን የደረሰው ሚስጥራዊ መረጃ አመላከተም። ሸዋ ላይ የታሰበውን ያህል ሚልሻ ማግኘት አልቻልንም። ለዚህ ደግሞ ጽንፈኛው ሰፊ ቀጠና መሸፈኑና አርሶ አደሩም ቀድሞ በጽንፈኛው ሰልጥኖ በመቀመጡ ነው ሲሉ የክልሉ ሚልሻ ጽሕፈት ቤት ኃላፊዎች መናገራቸውን የጣና ቴሌቪዥን ምንጮች ገልጸዋል። በታላቁ አርበኛ መከታው ማሞ የሚመራው አፋር ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው የሸዋ ጠቅላይ ግዛት ቀበሌዎችና ወረዳዎች አርሶ አደሩን በማደራጀት የአማራን ሕዝብ የህልውና ትግል መዳረሻ ግብና መነሻ ምክንያቱን ሰፊ ስልጠና ሰጥቷል። ይህን ስልጠና ተከትሎም ሁሉም አርሶ አደር የራሱን ህልውና ለማስጠበቅና የአማራን ሕዝብ ከውርደት ለመጠበቅ በራሱ ተነሳሽነት ሰልጥኖ በአባት አርበኝነት ተዘጋጅቶ ስርዓቱን እየታገለ ይገኛል። እዙ ባካሄዳቸው የአውደ ውጊያ ተጋድሎች በሙሉ የልዩ ስልጠና ተሰጥቶት ራሱን የክፉ ቀን ሰራዊት አድርጎ የተዘጋጀው አርሶ አደር ብአዴን ለሚልሻነት ሊመለምለው ሲመጣ ተገቢውን ዋጋ እየሰጠ መልሶታል። የብልጽግናው ሰራዊትም ቢሆን በቀላሉ የሚደፍረው አልሆነም። የሸዋ ጠቅላይ ግዛት እዝ መደበኛ የፋኖ መዋቅር በሚያካሂዳቸው ተጋድሎች ሁሉ ከፊት ተሰልፎ በመታገልና ከኋላም ጥሩ ደጀን በመሆን የህልውና ትግሉ ፋና ወጊ የሆነ ሰራዊት ነው። በዚህ መልኩ የተዘጋጀውን አርሶ አደር በሚልሻነት መመልመል ያልቻለው የብአዴን ጸጥታ መዋቅርና የዞኑ አስተዳደር በሸዋ ምድር ሚልሻ ማሰልጠን የሚቻለን አይመስለንም የሚል ሪፖርት ለብልጽግናው ወታደራዊ አዛዦች ሪፖርት ማቅረባቸውን ምንጮቻችን ገልጸዋል። የብልጽግናው ሰራዊት ከፍተኛ ወታደራዊ አዛዦችም ቢሆኑ በቅርቡ በደብረ ብርሃን ጌትባ ሆቴል ስብሰባቸው ላይ የሸዋው ጽንፈኛ ህዝባዊ ሆኗል፣ በዚህ መጠን የህዝብ ሽፋን እያገኘ በመሆኑ በቀላሉ ለይተን መምታት እንዳንችል ያደርገናል። ይህንን ኃይል መምታት የምንችለው በኮማንዶና በድሮን ነው ሲሉ መገምገማቸውን በተከታታይ መዘገባችን ይታወሳል። በዚህ ወታደራዊ ግምገማ የተነሳም የብልጽግናው ስርዓት በርካታ የሪፐብሊካን ጋርድና የኮማንዶ ኃይሉን ወደ ሸዋ ቀጠና ቢያስገባም ከፍተኛ ቁጥር ያለው ኃይሉ እጁን ለፋኖ መስጠቱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ክፍል ኃላፊ አርበኛ አዶናይ አበበ ተናግሯል። ብአዴን ሚልሻ እንዳይመለምል ያደረገውን የሸዋ ጠቅላይ ግዛት እዝን ድርጊት አስመልክቶ አስተያየታቸው ለጣና ቴሌቪዥን የሰጡ ወታደራዊ ተንታኝ ሚልሻን ከተሰጠው ስምሪት እንዲወጣ ማድረግ በጣም ፈታኝ ነው። ምክንያቱም ወደ ስልጠና ሲገባ የሚዋጋው ኃይል ምን አይነት ኃይል እንደሆነ አክፍተው ስለሚነግሩት አምኖ ይቀበላቸውና በወጣ ይገድሉኛል ብሎ ይሰጋል። ሌላው የሚልሻ ስጋቱ ደግሞ አሁን ወጥቼ ፋኖን ብቀላቀልና የመንግስት ሰራዊት አሸንፎ ቢመጣ ካገኘኝ አይለቀኝም ብሎ በፋኖ ማሸነፍም አለመተማመን ሊፈጠርበት ይችላል። በእነዚህና ሌሎች ምክንያቶች ሚልሻ ወደ ፋኖ እንዲመጣ ወይም ከብልጽግና ካምፕ ወጥቶ እንዲጠፋ ማድረግ ከባድ ያደርገዋል ብለዋል። ወታደራዊ ተንታኙ ሲቀጥሉም ዋናው መፍትሄው አርሶ አደሩ የህልውና ትግሉ አካል እንዲሆን አስቀድሞ መስራት ነው። የህልውና ትግሉን ዓላማና መዳረሻ ግቡን በደንብ አድርጎ በማስረዳት የህልውና ትግሉ አባል እንዲሆን ከተደረገ ደግሞ ቀጠናውን በጽናት ታግሎ ያስጠብቃል። ሸዋ ላይ እየተሰራ ያለው ስራ በአርአያነት ሊወሰድና ሌሎች አካባቢዎችም ሊተገብሩት የሚገባ ጥሩ መንገድ ነው ሲሉ ሙያዊ ትንታኔያቸውን ሰጥተዋል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። ደብረ ማርቆስ ላይ ፋኖ ድል ተቀዳጀ። የአማራ ፋኖ በጎጃም ሰሞኑን በተከታታይ በምዕራብ ጎጃም ደጋዳሞት ላይ ካደረገው ስኬታማ ተጋድሎ በተጨማሪ በከተማ ኦፕሬሽንም ውጤታማ መሆኑን አስታወቀ።
በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ ከተማ ዛሬ ማለዳ በወሰደው የደፈጣ ምት የብልጽግናን ሰራዊት ከፍተኛ ጉዳት እንዳደረሰበት የገለጸው የቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር ነው። የክፍለ ጦሩ በረኛው ጅበላ ሙተራ ብርጌድ በወሰደው ድንገተኛና የተጠና ኦፕሬሽን ደብረ ማርቆስ ከተማ ወንቃ ቀበሌ ድልድይ ላይ ታላቅ ድል ተጎናጽፏል። የኦፕሬሽኑን ውጤት ለሚዲያ ያጋራው የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር በረኛው ጅበላ ሙተራ ብርጌድ ኮማንዶ አባላት በዛሬው ዕለት ከጠዋቱ 1 ሰዓት ተኩል አካባቢ ደብረ ማርቆስ ከተማ ወንቃ ቀበሌ ድልድዩ ላይ ደፈጣ በመጣል ፈንድቃ ሞሰቢት ለሚገኘው ሰራዊቱ ሬሽን ለማቀበል ለወጣው ኃይል አብሪ ሆኖ በፓትሮል እየተንቀሳቀሰ በነበረው ሰራዊት ላይ ተኩስ በመክፈት ስኬታማ ኦፕሬሽን ሰርተዋል ብሏል። የአማራ ፋኖ በጎጃም ቃል አቀባይ ክፍል ስኬታማ ኦፕሬሽን ነበር ብሎ በገለጸው የደብረ ማርቆሱ የደፈጣ ኦፕሬሽን በፓትሮሉ ከነበሩ 10 የብልጽግናው ሰራዊት አባላት መካከል አምስቱ ወዲያውኑ እርምጃ ሲወሰድባቸው፣ ቀሪዎቹ ደግሞ ከባድ ቆስለኛ ሆነዋል ብለዋል። ዘመቻ ጌታ የመንበሩ ብሎ ዘመቻ ያወጀው የአማራ ፋኖ በጎጃም ባለፉት ተከታታይ 5 ቀናት ተጋድሎ በርካታ ድሎችን የተጎናጸፈ ሲሆን የብልጽግናውን ሰራዊት በቁስና በሰው ኃይል ማዳከም ችሏል። በተጋድሎም ዲሽቃዎችን ጨምሮ በርከት ያሉ የነፍስ ወከፍና የቡድን መሳሪያዎችን ከብልጽግናው እጅ መቀማት የቻለ ሲሆን በመቶዎች የሚቆጠሩ የብልጽግናው ሰራዊት አባላት ፈቅደው የአማራ ፋኖ በጎጃምን ሲቀላቀሉ በውጊያው ተሸንፈው እጃቸውን ለፋኖ በመስጠት ሕይወታቸውን ማትረፍ የቻሉትም ከ100 በላይ ሆነዋል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር ደብረ ማርቆስ ከተማ ላይ ተደጋጋሚና ውጤታማ የከተማ surgical operation በመፈጸም ይታወቃል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች የሐምሌ 10 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። ጄኔራል ምግበይ ተላልፈው እንዲሰጡት ብልጽግና ጠየቀ። ሐምሌ 15 ቀን 2017 ዓ.ም በአማራ ሕዝብ ላይ ጦርነት ለመክፈት እቅድ ያወጣው ህወሓት ጄኔራሎቹ ተላልፈው እንዲሰጡት ብልጽግና መጠየቁ ታወቀ።
የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተው ጦርነት ባሰበው ልክ ሊሄድለት አልቻለም። በዚህ ሁኔታ ውስጥ የሚገኘው የብልጽግናው ሰራዊት አሁን ደግሞ ከትግራይ ክልል ሌላ የጦርነት ነጋሪት እየጎሰመ ሲሆን ህወሓት ሙሉ ኃይሉን ወደ አማራ ክልል ማስጠጋቱ የጦርነቱን አይቀሬነት አመላካች ሆኗል። ይህን ተከትሎም የብልጽግናው አገዛዝ 8 አጀንዳዎችን አስይዘው በአቡነ ሳዊሮስ የሚመራ የሽምግልና ልዑክ ወደ መቀሌ መላካቸው ይታወሳል። ትናንት ፕላኔት ሆቴል ውስጥ ለረጅም ሰዓታት ሲወያይ የዋለው የብልጽግናው ሽምግልና ልዑክ ከብልጽግናው ሊቀመንበር የተሰጠውን 8 አጀንዳዎች ለጄኔራል ታደሰ ወረደና ለደብረ ጽዮን ገብረ ሚካኤል አስረክቧል። ከአጀንዳዎቹ መካከልም ጄኔራል ምግበይ፣ ጄኔራል ዮሐንስ መንዲድና ጄኔራል ኃይለ ሥላሴ ወዲ እምበይተይ ተላልፈው ይሰጡኝ የሚለው ይገኝበታል ሲል ዞብል ፖስት ከውስጥ ምንጮች አጣራው ብሎ ዘግቧል። ጣና ቴሌቪዥን ባደረገው ተደጋጋሚ ማጣራት ባገኘው መረጃ ደግሞ የብልጽግናው ሊቀመንበር ወደ ትግራይ ክልል የላካቸው 21ዱ ሽማግሌዎች ጦርነቱን እንዲያስቀሩ ሳይሆን በሽማግሌ አስለምነን እምቢ ብሎ ህወሓት ለጦርነት ስለጋበዘን ነው ወደ ውጊያ የገባሁት ለማለት የታለመ ነው እንጂ የህወሓትም ሆነ የብልጽግና የጦርነት ፍቅር በሽማግሌዎች ተማጽኖ የሚቀር አይደለም ብለዋል። የብልጽግናው ሊቀመንበር ወደ መቀሌ ከላኩት የሽምግልና ልዑክ ጋር በነገር ወረቀት ጠቅልለው ያስቀመጧቸው 8ቱ አጀንዳዎች ከዚህ በፊት አቶ ጌታቸው ረዳ በተለያዩ ሚዲያዎች ሲያቀርቧቸው የነበሩት ናቸው። ሰሞኑን የተንቤን ህዝብ ውሃችንን አናስበክልም፣ መሬታችንንም አሳልፈን አንሰጥም ሲል ተቃውሞ ሰልፍ መውጣቱ ይታወቃል። የተንቤንን ህዝብ ለተቃውሞ ሰልፍ ያስወጣው ምክንያት ደግሞ በህወሓት ወታደራዊና ፖለቲካዊ መሪዎች በኩል የሚደረገው የህገ ወጥ የወርቅ ንግድ ነው። የወርቅ ማጣሪያ ማሽን ለመትከል የህወሓት ጄኔራሎች ወደ ተንቤን አውራጃ ማሽን ማንቀሳቀሳቸው ነው የተንቤንን ህዝብ ለቁጣ የቀሰቀሰው። ከትግራይ ክልል የሚወጣው ወርቅ በየጊዜው መጠኑ እየጨመረ ሲሆን በወርቅ ቁፋሮውና ንግዱ ላይ ደግሞ የህወሓት ጄኔራሎች ፊት አውራሪውን ቦታ ይይዛሉ። በህገ ወጥ መንገድ ወደ ውጭ በሚልኩት ወርቅ የጦር መሳሪያ በመግዛት የትግራይን ታጣቂ የሚያሰለጥኑት የህወሓት ጄኔራሎች ተላልፈው ይሰጡኝ ብለው የብልጽግናው ሊቀመንበር መጠየቃቸው ብዬ ነበር ለማለት ካልሆነ በስተቀር ተፈጻሚ አይሆንም ሲሉ የፖለቲካ ተንታኞች ተናግረዋል። የህወሓትና የብልጽግናው አገዛዝ ጦርነት መጀመራቸው አይቀሬ መሆኑን የተረዱት የትግራይ ነዋሪዎች ስጋታቸውን ለዶይቼ ቬለ እንግሊዘኛው ክፍል መናገራቸውን በቀኑ ዜናችን ማቅረባችን ይታወሳል። ሁኔታዎች በግልጽ የሚያመላክቱትም በብልጽግናውም ሆነ በህወሓት በኩል ሰላም አውርዶ ነገሮችን በድርድር የመፍታት ፍላጎት አለመኖሩ በግልጽ ታይቷል። በመሆኑ ጦርነቱ አይቀሬ ሊሆን እንደሚችል የሰጉት ነዋሪዎች ስደትን ብቸኛ ተስፋቸው አድርገዋል ሲል ዶይቼ ቬለ ዘግቧል። የብልጽግናው ሊቀመንበር 8 አጀንዳና ነጭ እርግብ አስይዘው መቀሌ የላኩት የሽምግልና ልዑክ ችግሩን ይፈታል ወይም ጦርነቱን ያስቀራል የሚል እምነት ስላላቸው እንዳልሆነ የፖለቲካ ተንታኞች ይናገራሉ። በተለይም ከስምንቱ የብልጽግናው ሊቀመንበር ጥያቄዎች መካከል የህወሓት ጄኔራሎች ተላልፎ ይሰጡኝ፣ ጄኔራሎቹ ጡረታ ይውጡና የክልሉን ጸጥታ ኃይል ሌላ ሰው ይምራውና ህወሓት ከፖለቲካ ፓርቲነት ተሰርዟልና ቤቱ ገብቶ ይቀመጥ የሚሉት ጥያቄዎች በህወሓት በኩል ተቀባይነት እንደማይኖራቸው አስቀድመውም ቢሆኑ ያውቁታል ሲሉ ተንታኞች ተናግረዋል። ምክንያቱም እነዚህ ሶስት መሰረታዊ ጉዳዮች የህወሓት ወታደራዊና ፖለቲካዊ መሪዎች በህግ እንዳይጠየቁ የሚደብቋቸው ምሽጎቻቸው ናቸው። ሌላው የህወሓት መሪዎች የጦርነት ነጋሪት የሚጎስሙት ተፈናቃይን ወደ ቀያቸው መመለስ የምትል ማደናገሪያ አጀንዳ በማስገባት ሲሆን ይህችን አጀንዳ ደግሞ የትግራይን ህዝብ ለጦርነት መቀስቀሻ ማሽን አድርገዋታል።
በመጨረሻም 4 ሚሊዮን የመንግስት ሰራተኞች አደጋ ላይ ይወድቃሉ ተባለ። የብልጽግናው ስርዓት በሚከተለው ስሁት የኢኮኖሚ ፖሊሲና በተዛነፈ የማክሮ ኢኮኖሚው አፈጻጸም ምክንያት በቀጣዮቹ ጊዜያት ከ4 ሚሊዮን በላይ መንግስት ሰራተኞች ኑሯቸው አደጋ ላይ ይወድቃል ተባለ።
እናት ፓርቲና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮን ጨምሮ በርካታ ሀገር ወዳድ ግለሰቦችና ማህበራት በጽኑ ሲያወግዙት የቆዩት የገቢ ግብር አዋጅ ዛሬ ጸድቋል። አዋጁ መጽደቁን ተከትሎ ቀድሞውንም ቢሆን በቋፍ ላይ የነበረው የመንግስት ሰራተኞችን ጨምሮ አጠቃላይ በቅጥር ስራ ላይ የሚገኙ የአገሪቱ ዜጎች ህይወታቸው አደጋ ላይ ይወድቃል ተብሏል። የገቢ ግብር አዋጁን እንዳይጸድቅ አጥብቀው የተከራከሩት የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ምግብ ከማይበላ ሰራተኛ ግብር መሰብሰብ አትችልም ሲሉ በጽኑ የተቃወሙት ቢሆንም ከጠቅላይ ሚኒስትር ጽህፈት ቤት ተጽፎ የሚመጣውን አዋጅ ሁሉ ሳይመረምር የሚያጸድቀው የብልጽግናው ፓርላማ 5 ተቃውሞና 12 ተአቅቦ ብቻ ተነስቶበት ቀሪው ሙሉ ድጋፍ ስለሰጠው አዋጁ ጸድቋል። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ በረቂቅ አዋጁ ክርክር ላይ የአዋጁን መጽደቅ በተቃወሙበት ንግግራቸው ረቂቅ አዋጁ ላይ የደመወዝ ገቢ ግብር መነሻ ተብሎ የተቀመጠው 2000 ብር ወደ 8324 ብር ከፍ እንዲል፣ አጠቃላይ አዋጁ የኑሮ ውድነቱንና ጫናውን ታሳቢ ባደረገ መልኩ ሊታረም ይገባዋል። በአሁኑ ሰዓት በአጠቃላይ የመንግስት ሰራተኛው 57% ከደሞዙ ላይ ይቆረጥበታል። በቀረችው 43% ልጆቹን ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድን ነው የሚያደርገው? በልቶ ከማያድር ሰራተኛ ላይ በዚህ መጠን ግብር መጣል ተገቢ አይደለም ብለው ነበር። ዛሬ የጸደቀው የአደገኛ አዋጅ በመንግስት መስሪያ ቤት ብቻ ከተቀጠሩት 4 ሚሊዮን በላይ ዜጎችን ሕይወት እንደሚያመሰቃቅል የገለጸው ደግሞ እናት ፓርቲ ነው። ፓርቲው አዋጁን በተቃወመበት መልእክቱ በሀገራችን በተለይ ከቅርብ ጊዜያት ወዲህ የተቀጣሪው ሕይወት እጅጉን እየተጎሳቆለ የሚያገኘው ደሞዝ የቤት ኪራይ መሸፈን አቅቶት ሮሮ ማሰማት ከጀመረ ሰነባበተ ብሏል። በዚህ የኑሮ ውድነት ላይ የገቢ ማስተካከያና ተመጣጣኝ ክፍያ የጠየቁ ሐኪሞችን ብልጽግናው የሰጠውን ምላሽ በወቀሳ ያስታወሰው እናት ፓርቲ ገቢያችን ማኖር አላስቻለንም፣ ድካማችንን የሚመጥንና መኖር የሚያስችል ክፍያና ጥቅማ ጥቅም ይታሰብልን በሚል እንቅስቃሴ የጀመሩት ሐኪሞች ፖለቲካዊ ታርጋ ተለጥፎባቸው እስካሁን ድረስ ይሳደዳሉ፣ ይታሰራሉ። መምህራንም ልጆቻችንን አብልተን ማደር አልቻልንም እያሉ ሲጮሁ ከሽንገላ ከማስፈራሪያና አለፍ ሲልም የተከበረውን ጋውን አልብሶ መምህራን የምግብ ፕሮግራም ተጠቃሚ ሆኑ የሚል ማሸማቀቂያ ነው የተሰጣቸው በማለት የብልጽግናው አገዛዝ የመንግስት ሰራተኛውን እያሰቃየበት ያለውን አካሄድ ወቅሷል። ከዚህ በከፋ መልኩ የመንግስት ሰራተኛው የኑሮ ሁኔታ አስጨናቂ መሆኑን የገለጸው እናት ፓርቲ ልጆቹን በፈረቃ የሚመግብ ቤተሰብ፣ በአደባባይ ወጥቶ መለመን ባለመድፈሩ ጠኔ የመታው ህዝብ፣ የሆቴል ትርፍራፊ ለመቀበል ፌስታል ይዞ በሆቴል በር ላይ የሚቆም ሰራተኛ፣ የምሳ ሰዓቱን በቤተ እምነቶች የሚያሳልፍ ሰራተኛና የመሳሰሉት ለዚህ ዘመን የማይመጥኑ አሰቃቂ የኢኮኖሚ ቀውሶች መፈጠራቸውን አስታውሷል። የአገሪቱ የመካከለኛ ገቢ ባለቤት ይባል የነበረው የመንግስት ሰራተኛ በዚህ መጠን እየተሰቃየ ባለበት በዚህ ሰዓት ግን የብልጽግናው አገዛዝ ለቤተ መንግስት ግንባታ፣ ለፓርክና ለኮሪደር ልማት ልዩ ትኩረት መስጠቱን የገለጸው እናት ፓርቲ ከዚህ በከፋ መልኩ ለጦርነት ማስኬጃ ድሮን፣ ተተኳሽና የጦር መሳሪያ ግዢ ላይ ቅድሚያ የሰጠ ስርዓት ነው። ቢያንስ ሩብ ያህሉን ገንዘብ ለህዝብ ተኮር አገልግሎት ቢያውለው ህዝብን በረሃብ ከማለቅ መታደግ ይቻል ነበር ብሎታል። ፓርቲው አክሎም ለአገዛዝ ዕድሜ ማራዘሚያ የሀገርን ህልውና ቀብድ አስይዞ እንደ ወርልድ ባንክና አይኤምኤፍ ካሉ ተቋማት የዶላር ምጽዋትን ዕዳ ክምር የሚቀበለው ስርዓቱ ለእነዚህ ትናንት ደህና ኗሪ የነበሩ የማህበረሰብ ክፍሎችን የዋይታ ድምፅ ለመስማት ጆሮው ድፍን ነው። በዚህም 4 ሚሊዮን የሚደርሰው የመንግስት ሰራተኛና በዙሪያው ያለ ቤተሰብ አደጋ ተጋርጦበታል ሲል ገልጿል። የእናት ፓርቲ መግለጫ ሲቀጥልም አሁን ያለው የኢኮኖሚ መዳከምና የዋጋ ንረት፣ ያልተጠናና ግብታዊ የብር ምንዛሬን አቅም ማዳከም፣ በሀገሪቱ ያለው ከፍተኛ የጸጥታ ችግር፣ እገታና ዘረፋ፣ የአምራቹ ኃይል በጦርነት መሰል ሁኔታዎች ሞትና ስደት፣ ስርዓት ወለድ የሚመስለው ከፍተኛ ሙስና፣ በነጋዴው ላይ እየተጣለ ያለው ከፍተኛ ግብር፣ ለኮሪደር ልማት፣ ለባለስልጣናት መጽሐፍ ማሳተሚያና ማስመረቂያ፣ የሚልሻ፣ የስፖርት፣ የሞተር ሳይክል መግዣ፣ የኮቴና በስም ጭምር ለመጥቀስ የሚያታክቱ መዋጮዎች መላ ኢትዮጵያውያንን ለከፍተኛ ኢኮኖሚያዊ ቀውስ፣ ኪሳራ፣ ጭንቀትና ለኑሮ ውድነት ዳርጓል። በእርግጥ የፖለቲካ ወገንተኝነት ያላቸው ጥቂት ተለጣፊዎች ተጠቃሚ መሆናቸው ሳይዘነጋ ሲል በኢትዮጵያ ያለውን አሁናዊ እውነታና መጻኢውን አስፈሪ ሁኔታ ገልጾታል። በፓርቲያችን ግምገማ ምናልባትም ሰራተኛው የፖለቲካ ቁማር መያዣ ወይም እስረኛ ተደርጓል ብለን እናምናለን የሚለው እናት ፓርቲ መፍትሄ ብሎ ያሰበውን ሲያስቀምጥም ሰራተኛው በተመቸው አጋጣሚ ሁሉ ለመብቱ መከበር በህጋዊ መንገድ ሰላማዊ ትግሉን አጠናክሮ ይቀጥል፣ ከወቅታዊ የገንዘብ የመግዛት አቅም መውደቅ አኳያ የመንግስት ሰራተኞች የደሞዝ ጭማሪ በአስቸኳይ እንዲታይ፣ መንግስት ጊዜያዊ ደስታ ከሚፈጥሩ አሰራሮች ታቅቦ የኑሮ ውድነትን መቆጣጠሪያ የኢኮኖሚ ፖሊሲዎችን እንዲቀይስ፣ በፌዴራል ሲቪል ሰርቪስ ኮሚሽን ሊተገበር የታሰበ የሰራተኛ ቅነሳ ከጅምላ ፍጅት ተነጥሎ የማይታይ በመሆኑ እንዲቆም እናሳስባለን ሲል መግለጫውን ቋጭቷል። የዓለም ገንዘብ ድርጅት በቅርቡ ባወጣው ሪፖርት በ2024 ከአምስት ኢትዮጵያውያን ውስጥ አንዱ ወይም 21.4 ሚሊዮን ሕዝብ መሰረታዊ ፍላጎቱን ለማሟላት ሰብአዊ እርዳታ ያስፈልገዋል ብሏል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት፣ በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የሐምሌ 10 ቀን 2017 ዓ.ም የያዝናቸው ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።